ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም።
ፕሬዝደንት ፑቲን ምሽቱን ለዩክሬናውያን ባስተላለፉት መልእክት ኒዮናዚተኞች እንደ ሰብአዊ ጋሻ እንዳይጠቀሙባችሁ ተጠንቀቁ ሲሉ አስጠንቅቀዋል። በወራሪው የጁንታ ኃይል በአፋር ህዝባዊ ሰራዊት በበረሃሌ፣ በከናባ፣ በአርቤቲ ላለፉት 3 ቀናት ከፍተኛ ውጊያ ሲያካሂድ ቆይተዋል። የሰሜን ኮሪያ መሪ የሀገሪቱን ቀን መቁጠሪያ በአያታቸው የልደት ቀን ተኩ። ብዙዎች ባልመጣ ያሉት ቀን ዓለም በአንድ እግሯ ቁማለች፣ ሀያላን ምዕራባውያን የሚያደርጉትን ያጠፋቸው ይመስላል ሲል ያቀረብንላቸውን መረጃ ከወዲሁ የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። ፕሬዝዳንት ፑቲን ምሽቱን ለዩክሬናውያን ባስተላለፉት መልእክት ኒዮ ናዚተኞች እንደ ሰብአዊ ጋሻ እንዳይጠቀሙባችሁ ተጠንቀቁ ሲል አስጠንቅቋል። አርፋችሁ ቤታችሁ ተቀመጡ፣ ወታደሮቻችን በሆነ መንገድ ስራቸውን እየሰሩ ነው፣ አይነኳቸውም ብለዋል። ይህ በእንዲህ እንዳለ አንዳንድ ዩክሬናውያን ሲቪሎችን የመሪያቸውን ዘለንስኪን ጥሪ በመቀበል መንገድ የመዝጋትና ከታንክ ጋር በባዶ እጅ የመጋፈጥ አይነት ጀብድ ለመስራት እየሞከሩ መሆኑን የተለያዩ ሚዲያዎች ላይ በወጡ ምስሎች መረዳት ተችሏል። ይህ አካሄድ የኢትዮጵያ ጦር ኃይል ላይ በትግራይ ከተከሰተበትና ንጹሐን አልገልም ብሎ ካፈገፈገበት ሁኔታ ጋር ይመሳሰላል። ፕሬዝደንቱ ፑቲን ወይም መግደል ወይም ማፈግፈግ አሊያም ሌላ አማራጭ ይጠቀሙ እንደሆን በቀጣዩ የምናየው ይሆናል። በወራሪው የጁንታው ኃይል በአፋር ህዝባዊ ሰራዊት በበረሃሌ፣ በከናባ፣ በአርቤቲ ላለፉት 3 ቀናት ከፍተኛ ውጊያ ተካሂዷል። የአፋር ክልል ፕሬዝዳንት ሀጂ አወል አርባ በቅርቡ ባደረጉት ጥሪ የአፋር ህዝብ ከጭፍጨፋ በመነሳት ሁሉም ወደ ግንባር በመዝመት በተደራጀ መልኩ የአፋር ህዝባዊ ኃይል የውጊያ ስልት በመቀየር ቀንም ማታም ቡድን በመከፋፈል ድንገተኛ ጥቃት በማድረግ ጠላት እንዳይረጋጋ በማድረግ የሚያደርጉት ጥቃት ከፍተኛ ኪሳራ እየደረሰ ጠላትን መበተን ተችሏል። የአፋር ህዝባዊ ሰራዊት ባደረገው ውጊያ ከናባን ሙሉ ለሙሉ በመቆጣጠር ጠላት ስንቁን በድናቸውን እንኳን ጥሎ ፈርጥጠዋል። የአፋር አናብስት አሁንም ይህን በምጽፍበት ሰዓት ከፍተኛ ውጊያ እያደረጉም ይገኛሉ። የሰሜን ኮሪያው መሪ የሀገሪቱን የቀን መቁጠሪያ በአያታቸው የልደት ቀን ተኩ። በሰሜን ኮሪያ የግሪጎሪያን ካላንደር መጠቀም ማቆም 2022 ዓመትንም ሰርዛለች። ከ1992 የሚጀምረው አዲስ ቀን መቁጠሪያ ዘንድሮ ጁች 111 በሚል ይጠራል። የሰሜን ኮሪያ መሪ ኪም ጆንግ ኡን በሀገሪቱ ሲጠቀምበት የቆየው የግሪጎሪያን የቀን መቁጠሪያ ካላንደር በአያታቸው የልደት ቀን እንዲተኩ መወሰናቸው ተሰምቷል። በዚህም መሰረት ሀገሪቱ የግሪጎሪያን አቆጣጠርን ከቀን አቆጣጠር ስርዓት ያወጣች ሲሆን አሁን ያለንበትን የፈረንጆቹ 2022 ዓመታትንም ሰርዛለች። ይህንን ተከትሎ የሰሜን ኮሪያ የዜና ኤጀንሲ የግሪጎሪያን ቀን አቆጣጠርን በመተው የሰሜን ኮሪያን መሪ አያት የልደት ቀን የሚጀምረውን ቀን አቆጣጠር መጠቀም ጀምረዋል። የዜና ኤጀንሲው ከዚህ ሳምንት ጀምሮ በ2022 ምትክ ጁች 111 የሚል ቀን አቆጣጠር መጠቀም መጀመራቸውን የተናገረው። ጁች የሚለው ቃል የሰሜን ኮሪያ መስራች እንደሆነ የሚነገርላቸው የአሁን የሀገር መሪ አያት ኪም ኢል ሱንግ አብዝተው ከሚጠቀሙት ቃል የተወሰደ ሲሆን ትርጉሙም ራስን የመቻል መንፈስ የሚል ነው ተብሏል። አዲሱ የሰሜን ኮሪያ ቹች የዘመን መቁጠሪያ የሰሜን ኮሪያ የመጀመሪያ መሪ በሆኑት ኪም ኢል ሱንግ የልደት ቀን የሚጀምር ሲሆን የዘመን መቁጠሪያው የመጀመሪያው ዓመታትን የፈረንጆቹ የ1992 ነው ተብሏል። ብዙዎቹ ባልመጣ ያሉት ቀን መጥቷል ሲሉ ዓለም በአንድ እግሯ ቆማለች፣ ሀያላን ምዕራባውያን የሚያደርጉት የጠፋቸው ይመስላል ይላል። ፑቲን እውን ያድርጉት ይሁን ሲሉ ብዙዎቹ ሲጠይቁ የነበር ፑቲን አድርጎታል። የምዕራባውያን ማዕቀብ ዛቻ ወግድ ብላ ክተት ካወጀች 2 ቀናት ሞላቸው። የሩሲያን ፕሬዝዳንት ቭላዲሚር ፑቲንን ወታደሮቻቸው ወደ ዩክሬን ዘልቀው እንዲገቡም ቀጭን ትዕዛዝ ያስተላለፉት ነው። የአለቃቸውን ትዕዛዝ በተጠንቀቅ ሲጠብቁ የነበሩ እስከ አፍንጫቸው የታጠቁ የሩሲያን ወታደሮች ወደ ምስራቂቷ የዩክሬን ግዛት ዶንባስ ገስግሰዋል። አሜሪካ ማዕቀብ ጥያለሁ ብትልም አውሮፓውያን እኛ በቁም እያለን እንዴት ተደርጎ ብለው ቢፎክሩም ፑቲን ጆሮ ዳባ ልበስ ብለው በዘመቾቻቸው ቀጥለዋል። በቴሌቪዥን መስኮት ሚሊዮኖቹ በተከታተሉት ጠንከር ያለ ንግግራቸው በሩሲያ የሚደገፍ የአማጽያን እየተፋለሙ ያሉ የዩክሬን ወታደሮች መሳሪያቸውን በሰላም አስቀምጠው ወደ ቤታቸው እንዲመለሱም አሳስበዋል። እኔ ዩክሬንን የመቆጣጠር እቅድ የለኝም፣ ይህ ጸረ ናዚ ሕግ የማስከበር ዘመቻ ነው ሲሉ ፑቲን ተናግረዋል። ነገር ግን ማንም ቢሆን ሩሲያን አደጋ ላይ የሚጥል ድርጊት ከፈጸመ እኔን አያርገኝ፣ ቅጣቱ የከፋ ይሆናል ሲሉም አስጠንቅቀዋል። የዩክሬን ፕሬዝደንት ከሩሲያው ጋር ለመደራደር ዝግጁ መሆናቸውን ገለጹ። አጋር ይሆኑኛል ብላ የምታስባቸው ምዕራባውያን ለብቻዋ እንዳጋፈጧት ያሳወቀችው ዩክሬን ከሩሲያ ጋር ለመደራደር ዝግጁ መሆኗን ገልጻለች። ከሩሲያ በኩል ግን ስለ ድርድር የተነገረ ነገር የለም። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ስለ አሜሪካ መሩ የምዕራባውያን ጎራ ሲናገሩ ብቻችን አጋፍጠውናል፣ ሀገራችን ለመጠበቅ በብቸኝነት እየተዋጋን ያለነው እኛም ብቸኛ ነን ሲሉም ወቅሰዋል። የዩክሬን ፕሬዝደንት ዛሬ ለ27 የአውሮፓ ሀገራት መሪዎች ሀገራቸው በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስር እንድትታቀፍ ጥያቄ ቢያቀርብም ማንም ምላሽ እንዳልሰጣቸው አሳውቀዋል። ሁሉም ፈርተዋል ሲሉም አሜሪካን ጨምሮ ከዚህ ቀደም አይዟችሁ በማለት ዩክሬንን ከሩሲያ ጋር ውጥረት በጦርነት ውስጥ እንድትገባ ሲገፋፉ የነበሩ ሁሉ ፊታቸውን ማዞራቸውን በምሬት ስለመግለጻቸው ሲጂቲኤን ዘግቧል። ይህን ተከትሎ ፕሬዝደንቱ ፑቲን ተደራዳሪ ልዑካኑን ወደ ቤላሩስ ለመላክ መዘጋጀታቸው ተሰማ። የሩሲያ ፕሬዝደንት ቭላዲሚር ፑቲን ከዩክሬን ተወካዮቹ ጋር የሚደራደር ልዑካን ወደ ቤላሩስ ሚኒስክ ለመላክ ዝግጅት ላይ መሆናቸው ተሰምቷል። ልዑካኑ የመከላከያ፣ የውጭ ጉዳይና ከፕሬዝደንቱ ጽሕፈት ቤት የተውጣጡ አካላት ሊያካትት እንደሚችል ነው የተነገረው። ሩሲያ ለድርድር የምትቀመጠው የዩክሬን ጦር ትጥቅ ሲያወርድ ብቻ መሆኑን በውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ በኩል ማስታወቋ አልአይን ዘግቧል። እና ፊንላንድ ኔቶን ለመቀላቀል ከሞከሩ ጎጂ የሆኑ ውጤቶች እንደሚኖሩ አስጠንቅቀዋል። አሁን በዩክሬንና በሩሲያ መካከል ያለው ጦርነት ተባብሶ በቀጠለበት ሁኔታ ሩሲያ ፊንላንድና ስዊድንን ማስፈራራቷ ሌላ ዓለም አቀፍ ስጋት ፈጥሯል። የሀያላን አገሮች ግብግብ በተለይም እንደኛ ባሉ ታዳጊ ሀገራት ከፍተኛ የሆነ የሚመጣው መዘዝ እንዲሁም በቀላሉ የሚታይም አይደለም። ፑቲን በ2017 የቀይ ለባሹ ኮማንዶ ምርቃት ላይ እንዲህ የሚል ንግግር አደረጉ። እናንተ ሰልጣኞች ከፈጣሪ በታች ሩሲያን አለን የሚሉት እናንተንና ኑክሌር ቦምባችሁን ነው። ልባችሁ ኑክሌር የታጠቀ መሆን አለበት። ወደፊትም ብዙ ስራ ይጠብቀናል አሉ። ቀጥሎም ፑቲን የዛሬ 20 ዓመት ወደ ስልጣን እንደመጡ የመጀመሪያ ንግግር ሲያደርጉ ዩክሬን የሩሲያ ማህፀን ናት፣ ኬቭም የሩሲያን እናት መዲና ናት። አንድ ቀን በሁሉም ከተሞች ላይ አንድ ሰንደቅ ዓላማ ይሰቀላል አሉ። ቃሉን የማይበላው ፑቲን ቃሉን ልክ በ20 ዓመቱ ፈጽመው ቀዩ ዳይኖሰር በሚባሉት የሩሲያ ኮማንድ አሁን ዩክሬናንን ዋና ከተማ ቀለበት ውስጥ አስገብቶ ተቆጣጥሯል። የዩክሬን ፕሬዝደንት ቤተ መንግስት ውስጥ የተተወ ሜካፕ ካለ ለማጣራት ጦራቸውን ከተማውን ትንሽ ገብቶ መፈተሽ አይቀርም ያሉ የልዩ ኃይል ኮማንዶ ዘመቻ መሪው ጀነራል ሴልተር ኩቦ ነው። አሁን የዩክሬን እጆቻቸው ወደ ሩሲያን ፑቲን ዘርግታለች። የክተት አዋጅ ቢታወጅም ከዳይኖሰሩ የሩሲያ ኮማንዶ ፊት የሚቆም ወታደር የለም። 75% የዩክሬን ወታደራዊ ማዘዣ ጣቢያዎች በሩሲያዊ ተምዘግዛጊ ሚሳኤሎች ከጥቅም ውጭ ሆኗል። የአውሮፕላን ማኮብኮቦች ቦታዎችም ሁሉም ወደ አፈርነት ተቀይረዋል። ዘዴ ጋዜጣ ተገርሞ ይችን ቃል ተንፍሷል። ማን ያስብ ነበር እንዲህ ያለ ወረራ በ21ኛው ክፍለ ዘመን ይመጣል ብሎ? አሜሪካን የሚያስከብር ሰው ከኪም ጆን ኦን በቀር ይኖራል የለም የተባለለት ነበር። ሩሲያን አሁን በምዕራባውያን ትክክለኛ ማንነት ካባቸውን ገፈው አሳይተዋል። ከትልልቅ አገሮች በቅኝ ግዛት ዘመናቸውን የገነጠሏቸው ትንንሽ አገሮች ወደ እናት አገራቸው አይመለሱም አይባሉም። ይህን ለሚያጣጥል የአገሮች ትልቅ አደጋ ነው። ነገር ግን ለገንጣይና አስገንጣይ፣ ለውሸት አታላይ አለን እያሉ የምር ቀን ለሚሸሹ ምዕራባውያን ትልቅ ትምህርት፣ ትልቅ ኪሳራ ነው ሲሉም ገልጸዋል። ይህም እያለ ይቀጥላል። የዩክሬን ፕሬዝዳንት ዛሬ ላይ የመጨረሻውን ንግግር አድርገዋል። ሁሉም አለን ብሎ ሲያበቃ በዚህ ሰዓት ሁሉም ሸሽተውናል። ማንም ከጎናችን የቆመ የለም። የሩሲያን ብቻችን እንድንጋፈጥ ፈርደውብናል አለ። ያው የታወቀ ነው። ይህ በአሜሪካና በምዕራባውያን ላይ ለሚታለል ዓለም ትልቅ ማንቂያ ደውል ነው ሲሉ እኛም ከዚህ ብዙ መማር ይጠበቅብናል ብለዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።